አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ በአንድ ልዩ ፕሮግራም ተገናኝተናል። ሀገራችን ኢትዮጵያ ሀገራዊ ምክክር ለማድረግ ኮሚሽን በማቋቋም ኮሚሽነሮችንም በመመደብ ለሀገራዊ ምክክር አጀንዳ የሚቀርቡ አጀንዳ የማሰባሰብ ሂደቶች እየተከናወኑ መሆኑ ይታወቃል። በሀገር ቤት ይህንኑ አጀንዳ የማሰባሰብ ስራ በሰፊው ሲከናወን ቆይቷል። ሀሩን ሚዲያም በሀገር ቤት በሚገኘው ስቱዲዮአችን በኩል አገራዊ ምክክሩን አስመልክቶ ኮሚሽኑ ከተቋቋመበት ጊዜ አንስቶ በሰፊው የተለያዩ ፕሮግራሞችን ስናቀርብ መቆየታችን ይታወቃል። አገራዊ ምክክር አጀንዳ የማሰባሰብ ሂደቱ ሀገር ውስጥ አልፎ በዲያስፖራውም አጀንዳ ማሰባሰብ ተጀምሯል። ይህንኑ መነሻ በማድረግ በነገው ዕለት በአሜሪካ ሀገራዊ ምክክር አጀንዳ የማሰባሰብ ሂደት ይከናወናል። ይህንኑ በማስመልከት ከሀገራዊ ምክክር ኮሚሽነሮች መካከል አንዱ የሆኑትን አምባሳደር መሐመድ ድሪርን ጋብዘናል። አምባሳደር መሐመድ ድሪር በሀገራችን በተለያዩ ኃላፊነቶች ላይ ያገለገሉ ናቸው። በአምባሳደርነት፣ በሚኒስትርነት ለብዙ ዓመታት ሀገራችንን ያገለገሉ ናቸው። በአሁኑ ጊዜ ደግሞ በሀገራዊ ምክክር ከተሰየሙ ኮሚሽነሮች መካከል ናቸው። እንግዲህ ባላቸው አጭር ጊዜ በተለይም ደግሞ በዚህ በአሜሪካ በDMV አካባቢ የሚገኙ የሀሩን ሚዲያ ተመልካቾቻችን በቂ መረጃ እንዲኖራቸው ስንጠይቃቸው በበጎ ፈቃደኝነት ስለተገናኘን እጅግ አድርጌ አመሰግናለሁ። ይህንን በማመቻቸት ደግሞ የፈርስት ጅዳ ፕሬዚዳንት ወንድም ጀማልን እያመሰገንኩኝ፣ ክቡር አምባሳደር እንኳን በሰላም ተገናኘን፣ እንኳን በደህና መጡ። ጥሪያችንን አክብረው ስለተገኙ እጅግ አድርገን እናመሰግናለን።
እኔም ወንድሜ አብዱራሂም በጣም አመሰግናለሁ። ከሁሉ በፊት ደግሞ ዛሬ ጁምዓ ስለሆነ ጁምዓ ሙባረክ።
አላህ ይባሪክ ፊክ። ጀዛኩም ላህ ኸይር። እጅግ አድርጌ አመሰግናለሁኝ ክቡር አምባሳደር ኮሚሽነር። እንግዲህ በአሁኑ ጊዜ አጀንዳ የማሰባሰብ ሂደቱን ከሀገር ማዶ ለማከናወን እንቅስቃሴ እያደረጋችሁ ነው ያላችሁት እና ትንሽ ወደ ሀገር ቤቱ መለስ እንበልና የሀገር ቤቱ በምን ሁኔታ ተጠናቆ ነው ወደ ባህር ማዶ የመጣችሁት ወይስ የሀገር ቤቱ ምን ላይ ነው ያለው ከሚለው እስኪ እንጀምር እና ሀገራዊ ምክክር ስንል አስፈላጊነቱስ ምንድን ነው የሚለውን እንደው እርሶን ስላገኘሁኝ ምናልባት ለመጀመሪያ ጊዜ ስለ ሀገራዊ ምክክርም የሚሰሙ ተመልካቾች ሊኖሩ ይችላሉና ከዛ እንጀምር እስኪ።
ከሀገራዊ ምክክር ጽንሰ ሀሳብ ብንጀምር መልካም ይመስለኛል። ምክንያቱም በርካታ ሀገሮች ችግሮቻቸውን ለመፍታት የሚጠቀሙበት አንዱ እና ከሌሎች መሰል የችግር አፈታት ሁኔታዎች ወይም የግጭት አፈታት ሁኔታዎች የተሻለው ነው የሚባልለት ነው። በተለይ በተለይ ደግሞ እውነትን ፍለጋ በሰከነ መልኩ በአንድ ሀገር ውስጥ ያሉ ችግሮችን አሳታፊ፣ አካታችና መከባበር ባለበት አውድ ውስጥ የሚካሄድ ስለሆነ ከሀገራችን ተሞክሮ ስንነሳ በተለያዩ ማህበረሰቦች ውስጥ ምክክሮች አሉ። ነገር ግን በአገር አቀፍ ደረጃ ያካሄድነው ሀገራዊ ምክክር የለንም። ይህ ደግሞ ለአሰራሩ አዲሶች እንድንሆን ያደርገናል። በአንዳንድ ሀገሮች እስካሁን እንግዲህ ስዊዘርላንድን ለምሳሌ ለመጥቀስ ይቻላል፣ የአየርላንድንም መጥቀስ ይቻላል። ከጀመሩበት ጊዜ ጀምሮ እስካሁን ድረስ የቀጠሉ የምክክር ሂደቶች አሏቸው። ይህ ማለት የሀገራዊ ምክክር ችግሮችን በአንድ ጊዜ ሁሉንም ይፈታል አይባልለትም። በደረጃ በደረጃ የሚፈቱ ችግሮች ቅድሚያ የሚሰጣቸው፣ ቅድሚያ ተሰጥቷቸው ለምክክሩ እነዛ አጀንዳዎች ቀርበው የሚፈቱበት አግባብ ነው ያለው።
የሀገራችን ሁኔታን በተመለከተ ለብዙ ጊዜ ጥያቄው ሲቀርብ የነበረ ነው። ሀገራዊ ምክክር ይካሄድ፣ ችግሮቻችንን በምክክር እንፍታ የሚሉ ጥያቄዎችና ድምጾች ከበርካታ ወገኖች ሲሰሙ ሲነሱም ኖረዋል። ነገር ግን ትኩረት አልተሰጣቸውም። እንደ አጋጣሚ ሆኖ፣ ታሪክ አጋጣሚ ሆኖ አሁን ላይ ደርሰን ይሄ ሁኔታ በአዋጅ በተደገፈ መልኩ በሀገራችን ኮሚሽነሮች የሚመሩት ተቋም ተመስርተዋል። ይህንን ተቋም እንግዲህ በሀገር ቤት ውስጥ የነበረውን ሂደት በሙሉ በአሁን በአጭር ፕሮግራም ውስጥ ለመጨረስ አይቻልም። ነገር ግን 11 ክልሎችን፣ ሁለት የከተማ አስተዳደሮችን ማለትም ድሬዳዋና አዲስ አበባን ባማከለ መልኩ የተሳታፊዎች ልየታ ከተካሄዱ በኋላ የአጀንዳ ማሰባሰብ ሂደትም ተከናውነዋል። በፌዴራል ደረጃ ያሉ ተቋማትም እንደዚሁ አጀንዳቸውን ለኮሚሽኑ አስረክበዋል። ከነዚህ ውስጥም የኢትዮጵያ ከፍተኛ የእስልምና ተቋም የሆነው መጅልስ ይገኝባቸዋል። ይህ ማለት ሙስሊሙ ማህበረሰብ ወይም የሙስሊሙ ህዝበ ሙስሊሙ በኢትዮጵያ ውስጥ በተለያዩ አካባቢዎች ስለሚኖር በግለሰብም ደረጃ በተሰባሰበም ሁኔታ አጀንዳውን ማቅረብ አይገደውም፣ ይችላል ማለት ነው። ስለዚህ በአሁኑ ባለንበት ሁኔታ ከትግራይ ክልል የነበረው ጦርነት፣ የነበረው ግጭት ሳቢያ ለመጀመሪያ ጊዜ የ cessation of hostilities፣ ግጭቱን የሚያቆም ሁኔታ በፕሪቶሪያው ስምምነት ከተደረሰበት በኋላ ብዙ ጊዜ ጥያቄ አቅርበናል። ወደ ክልሉ ስራችንን የምንጀምርበትን አግባብ በተመለከተ በቅርቡ ይሄው ተሳክቶ ከጊዜያዊ አስተዳደሩና ከተለያዩ ባለድርሻ አካላት ጋር ተገናኝተናል። ለወደፊትም የአጀንዳ ማሰባሰብ ሂደት መጀመሪያ የተሳታፊዎች ልየታ፣ ከዚያም በኋላ የአጀንዳ የማሰባሰብ ሂደት ይከሰታል፣ ይጀመራል ብዬ ተስፋ አደርጋለሁ። ምክንያቱም ለሀገራችን የሚበጀው ይሄው ነው። ሌላው መንገድ ከዚህ በፊት የሞከርናቸው ናቸው። ግጭቶች፣ በአፈሙዝ ችግርን የመፍታት ሙከራዎች ለሀገር ያወረሱት ውድመትን፣ መፈናቀልን፣ አካለ ጉዳተኛ መሆንን፣ ወጣቶች በተስፋ መቁረጥ ከሀገር እንዲፈናቀሉና በባህር እንዲዋጡ የሚያደርጉ ሁኔታዎች ሁሉ የቅርብ ጊዜ ታሪካችንም ናቸው። ስለዚህ ያንኑ መንገድ በመደጋገም የተለየ ውጤት ልናመጣ አንችልም። የሚሻለው በሀገራዊ ምክክሩ በነቂስ በመሳተፍ ችግሮቻችንን፣ ያለያዩንን መሰረታዊ ችግሮች ነቅሰን አውጥተን በእነሱ ዙሪያ ሀገራዊ ምክክር ማካሄድ ነው። ስለዚህ የተያያዝነው ይህንን ሲሆን በአሁን ደግሞ በዋሽንግተን ዲሲ እና በአካባቢዋ የሚኖሩ ኢትዮጵያውያን በሰሜን አሜሪካም በአጠቃላይ ስራ ጀምረናል። በነገው ዕለት በዋሽንግተን ዲሲ በዎተርጌት ሆቴል ትልቁ የዚህ የአጀንዳ ማሰባሰብ ሂደት ይጀመራል። እስካሁን በተመዘገቡት የተሳታፊዎችን ሁኔታ ስንመለከትም ሰፊ ከመሆኑ አንጻር በርካታ ቁም ነገር ያላቸው አጀንዳዎች በኢትዮጵያውያን ይነሳሉ ብለን ተስፋ እናደርጋለን። እነዛን አጀንዳዎች እንግዲህ ከዚህ በፊት በበይነመረብ የተገናኘንባቸው ሁኔታዎች አሉ። የተለያዩ ስብስቦች፣ የተለያዩ ግለሰቦች አጀንዳቸውን፣ ሀሳቦቻቸውን አጋርተውናል። ይሄኛው ግን ተገናኝተን የምንሰባሰብበትና አጀንዳውን የምናሰባስብበት አውድ ይሆናል ማለት ነው።
መልካም። በነገው ዕለት የሚኖረው የአጀንዳ የማሰባሰብ ፕሮግራም ላይ መሳተፍ የሚፈልጉ ሰዎች በምን መስፈርት ነው የምትመርጧቸው? መሳተፍ የሚፈልጉትስ እንዴት ነው መሳተፍ የሚችሉት?
ኮሚሽኑ ይሄ ይሳተፍ ይሄ አይሳተፍ ብሎ አይመርጥም። ዜጎች እንደ ዜግነታቸው አሁን ኢትዮጵያውያን፣ ትውልደ ኢትዮጵያውያን የሆኑ በዲያስፖራው የሚኖሩ፣ ማለትም በውጭ ሀገር የሚኖሩ ኢትዮጵያውያን በሙሉ እንዲሳተፉ ጥሪው ቀርቧል። እንግዲህ ኢትዮጵያውያንን በሙሉ አዳራሹ ይችላቸዋል የሚል እንትን የለኝም። ነገር ግን ፈቃደኛ የሆኑ ወገኖች በሙሉ ይሳተፋሉ ብዬ ተስፋ አደርጋለሁ።
በነገው ዕለት መሳተፋቸው እንዲሁም ደግሞ ይህን አጀንዳ ካሰባሰባችሁ በኋላ በትክክል ለሀገር ለውጥ ያመጣል ወይ? አንዳንድ ጊዜ የሚባሉ ነገሮችም ስላሉ ያው በግልጽ ላንሳው፣ መንግስት ነው ይህንን ነገር እያከናወነ ያለው። ኢትዮጵያ ውስጥ ያሉ አጀንዳዎች፣ ችግሮች በጣም ብዙ ናቸው። ይህ የምክክር ኮሚሽኑ ይህንን የማስተካከል የማስፈጸም አቅሙም የለውም የሚሉ ነገሮችም ይሰማሉ እና ለዚህ ምን ምላሽ አለዎት አምባሳደር?
በኢትዮጵያ ውስጥ ከፍተኛ የሆነ የሀሳብ ልዩነቶች አሉ። እነዚህ አንተ የምታነሳቸው ስሞታዎች ከዛ የተለዩ አይደሉም። ከዛም የበለጡ ሊባሉ ይችላሉ። ነገር ግን የሚባሉ ነገሮች ሁሉ እውነት ናቸውን? የኢትዮጵያ ሀገራዊ ምክክር ኮሚሽን ውስጥ ያሉ ኮሚሽነሮች ለሕሊናቸው፣ ለሀገራቸው እንደዚሁም ችግሩን ለመፍታት በዚህ ታሪካዊ አጋጣሚ የተገኙ የተገናኙ ሰዎች ናቸው። በሕዝብ ተወካዮች ምክር ቤት ቃለ መሐላቸውን ፈጽመዋል ለኢትዮጵያ ሕዝብ እንደሚያገለግሉ። ስለዚህ የአገልግሎት ዘመኑ ተወስኖላቸው ስራ ከተጀመረና በርካታ ከ1300 በላይ ወረዳዎች ናቸው በሀገራችን ያሉት። እነዛን ሁሉ በመዳሰስ ወጣቶች፣ ሴቶች፣ አካል ጉዳተኞች፣ ግፉዓን የማህበረሰብ ክፍሎች፣ ተፈናቃዮች ሳይቀር፣ የሀገር ሽማግሌዎች፣ የሃይማኖት ተቋማት ሁሉም እንዲሳተፉ ተደርጎ የሀገራዊ ምክክር ለሀገራዊ ጉባኤው ለማዘጋጀት ወኪሎቻቸውን የመረጡበት ሁኔታዎች ናቸው ያሉት። አሁን ዛሬ ላይ ቆመን ደግሞ በነገው ዕለት በዋሽንግተን ዲሲ እና በአካባቢዋ ያሉ ኢትዮጵያውያን የዲያስፖራ አካላት ወይም አባላት የሚሳተፉበት አውድ ይኖራል። ስለዚህ የሚባሉት ነገሮች ይህ ኮሚሽን ስራውን ከፈጸመም በኋላ ይባላሉ፣ ይቀጥላሉ። ነገር ግን ቁም ነገሩ ለሀገር የሚበጀው ምንድን ነው ብሎ ማስተዋሉ ላይ ነው። ኢትዮጵያ ሰፊ ሀገር ናት። ኢትዮጵያውያን ደግሞ በአፍሪካ ውስጥ ሊኖራቸው የሚገባውን ሚናና ቦታ እና ቁመና የሚሸረሽሩ በርካታ ግጭቶች፣ ጦርነት፣ የእርስ በርስ ጦርነት ወደዛ ውስጥ የገባንበት ሁኔታ ነው ያለው። እነዚህ ኢኮኖሚውን ያዳሽቃሉ፣ ህብረተሰቡን በተስፋ ከመኖር ይልቅ በመወላወልና በተለያዩ የሚነፍሱ ሀሳቦች እና ማዕበሎች ውስጥ እንዲዋዥቅ ያደርጉታል። ስለሆነም አንዱ እና ብቸኛው ፍቱን የሆነው አካሄድ ሀገራዊ ምክክር አካሂዶ ችግሮቹን በሰከነ መንገድ በመነጋገር፣ በመግባባት፣ በጋራ መግባባት በመፍጠር መሻገር ነው።
መልካም፣ ወደ ነገው ልመለስ። በነገው ዕለት የሚካሄደው አጀንዳ የማሰባሰብ ሂደት በምን መንገድ ነው የሚከናወነው? አዳራሽ ውስጥ ሰዎች ይመጣሉ፣ በጣም በርካታ ሰዎች። የዛን ሁሉ ሰው አጀንዳ ለዛ ሁሉ ሰው እድል መስጠት የሚከብድ ይመስለኛል እና እስካሁን በእርግጥ ስታከናውኑበት የነበረው ሂደት አለ በሀገር ውስጥ። እንደው ይህንን ለመጀመሪያ ጊዜ ለሚሰሙት እንዲረዱት በሚል ይህን ጥያቄ የማቀርብልዎት፣ በምን መንገድ ነው አጀንዳውን የምታሰባስቡት በነገው ዕለት ያሰባችሁት?
መጀመሪያ ሰው ከቤቱ ከመነሳቱ በፊት የሚያስበውን ራሱ ያውቀዋል። ለሀገር ይበጃል የሚለውን ሀሳቦች አሰላስሎ አውርዶ አውጥቶ የነቀሰና ያወጣ ነው የሚመስለኛል። ምክንያቱም አዳራሽ ውስጥ ተገናኝቶ አይደለም በዛን ሰዓት አጀንዳ የሚሰበሰብ። መሆን ያለበት ወይም በማንኛውም አውድ ውስጥ ይኖር የነበረው ለወደፊትም ይኖራል ብዬ የማምነው በሂደቱ እሳተፋለሁ የሚሉ የሀገራችን ዜጎች ወገኖቻችን ሀሳባቸውን ያውቁታል። ያንን ሀሳብ ይዞ ነው ወደ ተመቻቸላቸው ቦታ የሚመጡቱ። ስለሆነም መጀመሪያ ስለ ገለጻዎች ይደረጋሉ። ያው መክፈቻ ይኖራል። በጸሎት በዱዓ ይከፈታል። ከተከፈተ በኋላ የሂደቱ ምን ይመስላል የሚለው እና እስካሁን ድረስ የተሰሩ ስራዎችን እንደ መነሻ መንደርደሪያ ይቀርባል። ከዚያ በኋላ የሚሆነው ሀገራዊ ምክክር እንዴት ነው የሚከናወነው፣ የሚከወነውስ እንዴት ነው የሚለውም ማብራሪያዎች ይሰጣሉ። ሰው የሚያነሳቸው ጥያቄዎች፣ አስተያየቶች ይሰበሰቡና ከዚያ በኋላ በቡድን በቡድን ተለይተው በሚመቸው መልኩ ሀሳቡን የሚገልጽበት የሚያሰባስብበት አውድ ይፈጠርለትና በዚያ አግባብ ስራው ይከናወናል ማለት ነው።
ይህ ሀገራዊ ምክክር የነገውንም ጨምሮ እንዳጠቃላይ መጨረሻ ላይ በሀገር ውስጥ የሚካሄደው ምንድን ነው? ጉባኤ ይካሄዳል ወይስ ምንድን ነው መጨረሻ ላይ የሚሆነው ነገር?
ወደዛ ኢንሻአላህ አላህ ያደርሰን። እንግዲህ በቅርቡ የትግራይንም የሀገራዊ ምክክሩ ምዕራፍ የሆነው የአጀንዳ ማሰባሰብ ሂደት እንደዚሁም ወኪሎችን የመምረጥ ስራ ከተከናወነና አገሪቱ ሙሉ በሙሉ በሆነ መልኩ የዲያስፖራውም አሁን ያለነው በሰሜን አሜሪካ ይከናወናል። ከዚያ ቀጥሎ የአውሮፓው ይቀጥላል። እነዚህ ሁሉ አጀንዳዎች ተሰባስበው አጀንዳዎችን የሚያጠናቅረው አካል የኢትዮጵያ ሀገራዊ ምክክር ኮሚሽን ነው። ከጎኑ አማካሪ ኮሚቴ አለው። እነዚህ እውቅ የሆኑ ግለሰቦች፣ ምሁራን፣ ለሀገር በተለያየ መልኩ ያገለገሉ ዜጎች ናቸው። እነሱ ባሉበት አጀንዳዎቹ ተለይተው ቅድሚያ ቅድሚያ የሚሰጣቸው ይፋ ይደረጋሉ ለህዝቡ። በእነዚያ ይፋ በተደረጉ አጀንዳዎች ዙሪያ አገራዊ ጉባኤው ይካሄዳል ማለት ነው። አገራዊ ጉባኤው የሚውልበትን ጊዜ እንግዲህ ከወዲሁ ይሄን ያህል ጊዜ ይፈጅበታል ብሎ ለመወሰን አዳጋች ቢሆንም በዚህ አግባብ ሀገራዊ ምክክሩ በጉባኤው ተጀምረዋል ተብሎ ይፋ ይሆናል ማለት ነው።
መልካም። ስለዚህ ያንን ካደረጋችሁ በኋላ ለሚመለከተው አካል ለመንግስት ታቀርባላችሁ። ህዝብ እንደገና ውይይት አድርጎ እንዲወሰን የሚደረግ ነገር ይኖራል ማለት ነው።
ለመንግስት አካላት የሚቀርቡት በህዝብ የተደረሱ ማለት በተሳታፊዎች፣ በወኪሎች፣ በህዝብ ወኪሎች የተደረሱ የጋራ መግባባቶች እና የውሳኔ ሀሳቦች ተጠናቅረው በፖሊሲ መልክ ይቀረጻሉ።
መልክ ሊቀረጹ ይችላሉ። እነዚህን ለሚመለከተው አካል፣ ለሕዝብ ተወካዮች ምክር ቤት፣ ለአስፈጻሚው የሚደርሱበት ሁኔታ ይኖራል። ይህንን የኢትዮጵያ ሀገራዊ ምክክር ኮሚሽንን ከሌሎች ኮሚሽኖች ለየት የሚያደርገው የመከታተልና አፈጻጸሙንም እያየ ለሕዝብ የማሳወቅ ስልጣን በአዋጁ ተሰጥቶታል።
መልካም፣ እጅግ አድርጌ አመሰግናለሁኝ ክቡር አምባሳደር ኮሚሽነር ሙሐመድ ድሪር። በመጨረሻም በእርሶ በኩል ቀረ የሚሉት የሚያስተላልፉት መልእክት ካለ፣ እንዲሁም ደግሞ ይህ ሀገራዊ ምክክር ኮሚሽን የተጀመረው ሂደቱ በአማረ መንገድ ፍጻሜ እንዲሆን ከማን ምን ይጠበቃል የሚለውንና በነገው ዕለት ደግሞ መጥተው እንዲሳተፉ የሚያስተላልፉት የጥሪ መልእክትም ካለ ወደ እሱ ልለፍ።
እንግዲህ እናንተ እንደ ሀሩን ሚዲያ የሙስሊሙ ህዝብ ድምፅ ነን ብላችሁ ነው የእናንተን motto ሳየው ወይም መሪ ቃላችሁ እንደዛ ይገልጻል። በእስልምና ሃይማኖት ወአምሩሁም ሹራ በይነሁም ይላል። የእነሱን ጉዳይ በመመካከር ይፈጽሙታል ለማለት ነው። ስለዚህ ይሄ በእምነቱም የተደገፈ ጉዳይ ስለሆነ ማህበረሰቡ በሰፊው ይሳተፋል የሚል እምነት አለኝ። በሌላ በኩል ደግሞ የመነታረክ፣ የግጭት፣ የሙግት አይደለም ሀገራዊ ምክክር። ሀገራዊ ምክክር የጋራ መግባባት የሚፈጠርበት፣ ለሀገር የሚበጁ የሀሳብ መንሸራሸሮች የሚኖሩበትና የጋራ ውሳኔው በጋራ ለመተግበር በሚያስችል መልኩ የሚካሄድበት ነው። ካልሆነ እንግዲህ ወደ ህዝበ ውሳኔ የሚሄዱ ጉዳዮች ካሉ እነሱም ተለይቶ ህዝበ ውሳኔ ይካሄድባቸዋል ማለት ነው። ስለዚህ በዋናነት ሊያግባቡ፣ መግባባትን መሰረት ያደረጉ አሰራሮችን የተከተለ አካሄድ ነው ያለው ሀገራዊ ምክክር። ከድርድር፣ ከንትርክ እና ከክርክር በተሻለ መልኩ ችግሮችን የመፍቻ ዘዬ ነው። ስለዚህ ሁሉም በዋሽንግተን ዲሲ አካባቢ እንደዚሁም በዋሽንግተን ዲሲ የምትኖሩ ኢትዮጵያውያን በሙሉ በዚህ ሂደት ላይ እንድትሳተፉ በኢትዮጵያ ሀገራዊ ምክክር ኮሚሽን ስም ጥሪዬን አቀርባለሁ።
እጅግ አድርገን እናመሰግናለን አምባሳደር ሙሐመድ ድሪር ለሰጡን ሰፋ ያለ ማብራሪያ። በነገው ዕለት ደግሞ በዚሁ በሀገራዊ ምክክሩ በአካልም ተገኝተን እኛም እንሳተፋለን። ያለውን ሂደት ለተመልካቾች እናደርሳለን። ለጊዜዎት እጅግ አድርጌ አመሰግናለሁኝ። ጀዛኩሙላህ ኸይር። ሹክረን። እጅግ አድርገን እናመሰግናለን።
እኔም ይሄው እድል ስለተሰጠኝ ወንድሜ አሕመድ በጣም በጣም አመሰግናለሁ። በአባትህ ስም ነው የጠራኸው። የተለመደ ነው። እኔ ከመጣሁበትም ባህል የተለመደ ስለሆነ ነው። ጀዛኩሙላህ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከአምባሳደር መሐመድ ድሪር ጋር ያደረግነውን ቆይታ ነው። በነገው ዕለት አገራዊ ምክክርን በማስመልከት በምታዩት አድራሻ በዋተርጌት ሆቴል ከ9 AM ጀምሮ እስከ 5:30 PM ድረስ ይካሄዳል። በዚህ ሂደት ላይ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉባኤው ላይ በመገኘት ያሏቸውን አጀንዳዎች፣ ሀሳቦች እንዲያቀርቡ ኮሚሽኑ ጥሪውን አቅርቧል። እኛም ይህንኑ መልእክት አስተላልፈናል። በነገው ዕለትም እንገኛለን። ሰላም ለሀገራችን እንመኛለን። ምክክሩም በሰላም ተካሂዶ ሀገራችንም ሰላም የሰፈነባት፣ ህዝቦቿ ተከባብረው ተዋደው የሚኖሩባት ሀገር እንድትሆን ምኞታችን ነው። አምባሳደር፣ በተጣበበ ጊዜያቸው ከኛ ጋር ቆይታ ስላደረጉ በተመልካቾቻችን ስም እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።